ሰላም family፣ እንዴት ናችሁ? እንኳን ወደ ብር ፎሬክስ የዩቲዩብ ቻናል በሰላም መጣችሁ። በዚህ ቪዲዮ ላይ ስለ ብር ፎሬክስ challenge ኦች guide እና መመሪያ ነግራችኋለሁ ማለት ነው። ብር ፎሬክስ ጀማሪዎችን ለማገዝ፣ trader ኦችን ለማገዝ በሚል የተለያዩ challenge ኦችን እናዘጋጃለን። Demo account challenge ኦች፣ real account challenge ኦች እናዘጋጃለን። ይሄ ጥሩ trader ኦችን ለማውጣት እና ደግሞ trader ኦችን ለማገዝ ተብሎ የሚዘጋጁ ነው። So ይሄ ቪዲዮ ላይ ስለምናዘጋጃቸው demo account challenge ኦች እንደ መመሪያ እና ህጎቹን guide ኦቹን በደንብ የምነግራችሁ ይሆናል ማለት ነው። So demo account challenge ከዚህ በፊት ብዙ ጊዜ አዘጋጅተናል። ከዚህ በፊት ህግ ነበራቸው። አሁን ግን ካለን experience በመነሳት፣ ከተወዳዳሪዎች comment በመነሳት የተወሰነ rule ኦቹን አሻሽለናቸዋል። ይበልጥ ተጠቃሚ እንዲያደርግና trader ኦችን እንደሚያበረታታ በሚል ማለት ነው። እስኪቀየር ድረስ የ demo account challenge ኦቻችን መመሪያ ይሄ ነው የሚሆነው ማለት ነው። ወደፊት ደግሞ አይተን ልናስተካክለው እንችላለን። Real account ለምናዘጋጀው challenge ኦች የተለየ ቪዲዮ ወደፊት የምሰራላችሁ ይሆናል። ለሱ መመሪያ ማለት ነው። ይሄ ለ demo account challenge ኡ ነው። ወደ guide ኡ እንሂድ። So challenge ኡን የተወሰነ update አድርገነዋል። ቻሌንጁ ከዚህ በፊት የምታስታውሱ የ100 ዶላር demo account ን በ challenge period ውስጥ ወደ 200 ዶላር ማሳደግ ነበረ። አሁን ይህን የተወሰነ update አድርገነው የ200 ዶላርን demo account ወደ 300 ዶላር ማሳደግ ነው ማለት ነው። So የ Exness account ትከፍታላችሁ። የሌላችሁ እንዴት እንደሚከፈት እና እንዴት verify እንደሚደረግ description ላይ የ tutorial ቪዲዮ አስቀምጥላችኋለሁ። እሱን ማየት ትችላላችሁ። የምትከፍቱት account MT5 ቢሆን የተሻለ ነው፣ server strength ኡ ጠንከር ስለሚል። So MT5 demo account Exness ላይ ትከፍታላችሁ። የዚህን demo account ወደ 200 ዶላር balance ኡን set ታደርጉታላችሁ። So በሚሰጠው የ challenge period ውስጥ ወደ 300 ዶላር ማሳደግ ነው። ይሄ ማለት 50% account size ን ማሳደግ ነው። ከዚህ በፊት ከነበረው የ challenge ህግ ከ100 እስከ 200 100% ማሳደግ ነበር target ኡ። አሁን ቀንሰነው ከ200 እስከ 300 አድርገነዋል። ብዙዎቻችሁ motivated እንድትሆኑ ማለት ነው። ይሄ by the way ትንሽ አይደለም። 50% account growth ማለት በጣም ትልቅ ነው። እንደዚህ achieve ማድረግ የምትችሉ ከሆነ trading ላይ በጣም successful ትሆናላችሁ። This is big። ራሱ account size ዋ ትንሽ ስለሆነች ነው percentage ኡ ትልቅ እንዲሆን ያደረግነው ማለት ነው። ሁለተኛው የ challenge period ነው። የ challenge period የየ challenge ኡ ይለያያል። ስለዚህ ልክ ቻሌንጁ ሊጀምር ሲል announce እናደርጋለን ከመች ቀን እስከ መች ቀን እንደሚሆን ቻሌንጁ። በአጠቃላይ አብዛኞቹ challenge ኦቻችን የ10 trading ቀን challenge ኦች ነው የሚሆኑት። ለዚህ 2 ሳምንት ማለትም ከሰኞ እስከ ዓርብ፣ ከሰኞ እስከ ዓርብ 2 ሳምንቶች 10 የ trading ቀን ነው የሚሆነው። Specific ቀኖቹን ግን ከዚህ እስከዚህ የሚለውን ልክ ቻሌንጁ ሊጀምር ሲል always ቴሌግራም ቻናላችን ላይ ምናሳውቅ ይሆናል። የቻሌንጁ የራሱ specific PDF ም ይኖረዋል። እሱ ላይ ማየት ትችላላችሁ። ቀጣይ የቻሌንጁ ሽልማት ነው። የቻሌንጁ ሽልማት እንደየ challenge ኦቹ የተለያየ ነው የሚሆነው። በየዙሩ የቻሌንጁ ሽልማት update ሊደረግ ይችላል። ለዚህ ይህንንም ልክ ቻሌንጁ ሊጀምር ሲል always ቴሌግራም ቻናል ላይ እንናገራለን። የ challenge ኡ specific PDF መመሪያ ስለሚኖረው እሱም ላይ ታገኛላችሁ። Generally የምንሸልመው ግን target ኡን አሟልተው top ሶስት profit ለሚያመጡ ሶስት ሰዎች ነው። እዚህ ላይ ሌላ ደስ የሚል ነገር፣ ሌላ ጊዜ ያልነበረን አሁን አዲስ የምንጨምረው፣ የትኛውም participant challenge ኡን የተካፈለ፣ actively trade አድርጎ ህጎቹን በስነስርዓት ጠብቆ trade ያደረገ ሰው profitable ሆነም loss አረገም በህጎቹ ተከትሎ እስከሄደ ድረስ ይሄን ያሟላ ሰው ልክ ቻሌንጁ ሲያልቅ የብር ፎሬክስ trading team ውስጥ እንዲቀላቀል ቻንስን የምንሰጠው ይሆናል። እዚህ trading team ውስጥ regular የሆኑ live session ኦች አለን። አብረን analysis ኦች እንሰራለን። Entry ዎችን አብረን ስናገኝ እንወስዳለን። So trading skill ኣችሁን ለማሳደግ ይሄ በጣም አሪፍ opportunity ይሆናችኋል። So ምንፈልገው committed የሆነ trader እና በደንብ trading ን seriously የሚያይ ሰው ስለሆነ ሁሉም ዝም ብሎ challenge ኡን የተመዘገበ ሰውን ሁላ አናስገባም። ነገር ግን challenge ኡን actively ተሳትፎ ህጎቹን ጠብቆ ዲስፕሊኑን ያሳየ ሰው trading team ኣችን ውስጥ እንዲገባ ምንጋብዝ ይሆናል። So ይሄ challenge ኡን ብታሸንፉም ባታሸንፉም ለእናንተ ጥሩ ነገር እንደሚሆን አስባለሁ ማለት ነው። So ስለ ቻሌንጁ ይህን በአጭሩ ከነገርኳችሁ ስለ ቻሌንጁ ህጎች ቀጣይ ልንገራችሁ። Challenge ኡ specific የሆኑ ህጎች አላቸው። እንዳለ የምናዘጋጃቸው ህጎች ለሁለት እንከፍላቸዋለን። ጀነራል ህጎች ምንላቸው፣ general rule ምንላቸው አሉ። እነዚህ አጠቃላይ የብር ፎሬክስ community ህጎች ናቸው። Trading specific ባይሆኑም የእኛ ህጎች ናቸው። እነዚህ አምስት ህጎች ናቸው። ሌላ ደግሞ 10 የ trading ህጎች አሉ። ይሄ trading specific የሆነና Disciplined trader ን ለማውጣት የተዘጋጁ ህጎች ናቸው። So እነዚህ ህጎችን ለምንድን ነው የምናዘጋጀው? የሚያሸንፍ ሰው እንዳይኖር የሚመስላችሁ ሰዎች፣ መጨረሻ ላይ የሚያሸንፍ ሰው መኖሩ አይቀርም። መሸለምም እኛ እንፈልጋለን። ጥሩ trader ን ማበረታታት ነው የምንፈልገው። ነገር ግን we don't want gambling አይነት የሆነ trading አንፈልግም። በእድል የመጣ trading ም አንፈልግም። ነገር ግን በህጎች disciplined ሆኖ የሚሄድና በኋላ ሽልማቱን ሲሸለምም ባያሸንፍ ራሱ በዚህ ጥሩ experience አግኝቶ በ real trading ላይ ይህን demo ላይ ያገኘውን experience ሄዶ መተግበር የሚችል ሰው ነው። So ህግ always trading ላይ necessary ነው። ለዛ ነው ህጎቹ የገቡት። So limit ልናደርጋችሁ ፈልገን እንዳልሆነ እንዲገባችሁ ማለት ነው። ለዚህ ወደ ህጎቹ አንድ በአንድ እንያቸው። የመጀመሪያዎቹ general rule የምንላቸው ናቸው። እነዚህ rule ኦች የብር ፎሬክስ specific rule ኦች ናቸው። So የመጀመሪያው ጀነራል ህግ የሚሆነው የቴሌግራም ቻናሎቻችን አባል መሆን አለባችሁ የሚል ነው። ለ community ያችን የምናዘጋጀው challenge ነው ይሄ። ሁሉም update ኦች ቴሌግራም ላይ ስለሆነ የሚለቀቁት የዛ አባል መሆን አለባችሁ። ሁለት የቴሌግራም ቻናሎች አሉ ከ challenge ጋር specific። አንደኛው ዋናው የብር ፎሬክስ ቻናል ነው። ሁለተኛው ደግሞ ብር ፎሬክስ challenges የሚል ቻናል ነው። እነዚህን ሁለቱንም description ላይ ይቀመጡላችኋል። የእነሱ አባል መሆን አለባችሁ ማለት ነው። ሁለተኛው አጠቃላይ ህግ ቻሌንጁ የሚካሄደው Exness ላይ ነው። Exness account ኣችሁ ደግሞ የተከፈተው በብር ፎሬክስ link ኦች መሆን አለበት። እዚህ description ላይ የ Exness account link አስቀምጥላችኋለሁ። በሱ Exness account ኣችሁን register ማድረግ ይኖርባችኋል። ከዚህ በፊት በብር ፎሬክስ challenge ኦች ተሳትፋችሁ የምታውቁ ሰዎች or ደግሞ በብር ፎሬክስ በተለያዩ social media outlet ኦች ላይ Exness account የከፈታችሁ እናንተ challenge ኡን መካፈል ትችላላችሁ። ነገር ግን ብዙዎቻችሁ የምትጠይቁን Exness account አለኝ ግን በእናንተ ጋር አይደለም፣ so ምን ማድረግ ነው ያለብኝ ለሚለው ይሄኛውን ሁለት option አላችሁ። አንደኛ ከኛ ጋር ቀጣይነት ያለው በእነዚህ challenge ኦች ውስጥ ወይ ደግሞ በተለያየ activity ያችን ውስጥ መካፈል የምትፈልጉ ሰዎች አዲስ account በአዲስ ኢሜይል እዚህ በተቀመጠው link ትከፍቱና verification ኑን ግን በፊት በተጠቀማችሁበት document መጠቀም ትችላላችሁ። ምንም የሚከብድ ነገር የለውም። አይ አንድ Exness account ነው የምፈልገው የምትሉ ከሆነ ደግሞ partner ኣችሁን change ማድረግ ትችላላችሁ። ለእሱም change link እናስቀምጥላችኋለን። Otherwise ግን ከብዙዎቻችሁ የሚደርሰን ጥያቄ ነው። Sorry፣ ከእናንተ ምንም የሚቀንስ ነገር የለም። ነገር ግን ለ community ያችን ተብሎ የተዘጋጀ ስለሆነ ይሄ Exness account ኣችሁ በእኛ መሆን አለበት ማለት ነው። ለሚያስቀይማችሁ እንግዲህ sorry ከመጀመሪያው። ሶስተኛው አጠቃላይ rule የ Exness account ኣችሁ ሙሉ ለሙሉ verify መሆን አለበት። ይሄ ደግሞ ምክንያቱም ማንኛውም deposit account ኣችሁ ላይ እንድታደርጉ Exness account ኣችሁ verify መሆን አለበት። So በኋላ ብታሸንፉም እኛ ለእናንተ ለመላክ Exness account ኣችሁ verify ካልሆነ አንችልም ማለት ነው። ለዚህ verification ኑን የ Exness account ኣችሁን ይሄ challenge ተጀምሮ እስኪያልቅ ባለው ጊዜ ውስጥ ጨርሱ። ቀላል ነው verification ኑ። እንዴት verify እንደሚደረግም tutorial ቪዲዮ አዘጋጅተናል። Link description አለ፣ አይታችሁ verify አድርጉ። ነገር ግን ቻሌንጁ ካለቀ በኋላ አሸንፋችሁ አሸንፈሃል ስትባሉ ገና Exness account ኤ verify አልሆነም ትንሽ ታገሱኝ ብትሉ ያ አይሰራም። ሽልማታችሁ ወደ ሌላኛው ሰው ይዘዋወራል ማለት ነው። ቀጣይ rule የሚሆነው ቻሌንጁ ከመጀመሩ በፊት ስማችሁን፣ Exness account ኣችሁን ስትከፍቱ የተጠቀማችሁበት ስም፣ ኢሜይላችሁን፣ Exness account ኣችሁ የተከፈተበትን email and ደግሞ የምትወዳደሩበትን የ demo account login ID፣ የ MT5 login ID ዋን ለብር ፎሬክስ admin account ቴሌግራም ላይ መላክ አለባችሁ። እሱንም description ላይ ታገኙታላችሁ። እነዚህን ልካችሁ መጨረስ አለባችሁ ማለት ነው። እዚህ ጋር አንድ ነገር የምነግራችሁ demo account አንድ ሳምንት ያለ activity ከሆነው delete ያደርገዋል ራሱ server ኡ። ለዚህ ከላካችሁ በኋላ ቻሌንጁ እስኪጀምር ድረስ ዝም ብላችሁ ትንሽ ትንሽ trade እየከፈታችሁበት active ለማድረግ ብቻ መቆየት አለባችሁ። ልክ ቻሌንጁ ሰኞ ሊጀምር እሁድ ዕለት balance ኡን 200 አድርጋችሁ ታስተካክሉትና ከዛ challenge ትጀምራላችሁ ማለት ነው። ቻሌንጁ ካለቀም በኋላ ብዙ ሰው challenge ኡን qualify የሚያደርግ ከሆነ እኛ evaluate ለማድረግ ጊዜ ሊፈጅብን ስለሚችል እስከዛ ድረስ እና challenge ኡ winner announce እስኪደረግ ድረስ ዝም ብላችሁ ትንሽ ትንሽ trade አለፍ አለፍ እያላችሁ ከፍታችሁ demo account ኣችሁን active አድርጋችሁ ማቆየት አለባችሁ። በኋላ እንዳይጠፋ፣ ከጠፋ መልሶ ማግኘት ስለማይቻል ማለት ነው። ነገር ግን የሚታየው history ያችሁ challenge ኡ በጀመረበት ቀንና ባለቀበት ቀን መሀል ያለው ነው። ከዚህ ውጭ የምትከፍቷቸው trade ኦች አይቆጠሩም። ለዚህ ለእሱ አታስቡ ማለት ነው። የመጨረሻው አጠቃላይ rule አንድ ሰው በአንድ account ብቻ ነው መወዳደር የሚችለው። ከዚህ በፊት የገጠመን ነገር ስለሆነ ነው። የተለያዩ demo account ኦችን በተለያዩ account ኦች ይልኩና ከዛ ላይ አንድ ሰው ነው ያን ሁሉ የሚያደርገው። ግን ይሄ unfair ነው በስነስርዓት trade ለሚያደርጉ ሰዎች። So የምትልኩት demo account ሁለት ወይም ከዛ በላይ የሆነ demo account ምንም አይነት relationship በመሀላቸው ካገኘንባቸው ቀጥታ disqualify እናደርጋለን። ምንም አይነት excuse አንቀበልም። ለዚህ trade ስታደርጉ በስነስርዓት ሳታጭበረብሩ በአንድ account trade አድርጉና ራሳችሁን ለማስመስከር ሞክሩ። Any አይነት shortcut አታስቡ please guys ማለት ነው። አጠቃላይ ህጎቹ እነዚህ ናቸው። ቀጣይ ስለ trading ህጎቹ በደንብ ልንገራችሁ። የመጀመሪያው trading rule maximum lot size የሚፈቀደው 0.02 ነው። ከዛ በታች ትችላላችሁ፣ 0.01 መጠቀም ትችላላችሁ። Maximum ግን 0.02 ነው። Account size ኣችሁ ትንሽ ስለሆነ ከዚህ በላይ risk እንድታደርጉ አንፈልግም። Disciplined trader ን ስለምንፈልግ ማለት ነው። እዚህ ጋር index trade የምታደርጉ ሰዎች ከዚህ በፊትም ትንሽ comment አድርጋችሁልን ነበረ። ነገር ግን ሁሉንም የሚያካትት ህግ እስካሁን ማውጣት ስላልቻለን ምንም trade ብታደርጉ 0.02 maximum ነው። ከዛ በላይ መጠቀም አይቻልም ማለት ነው። ሁለተኛው የ trading ህግ በአንድ ጊዜ ከሶስት position በላይ መክፈት አይቻልም ነው። ለዚህ አንድ ጊዜ active መሆን የሚችለው maximum ሶስት position ብቻ ነው። ለዚህ ለምሳሌ ዩሮ ከከፈታችሁ፣ gold ከከፈታችሁ፣ pound JPY ከከፈታችሁ ሌላ trade መጨመር አትችሉም አንዱን እስክትዘጉት ድረስ ማለት ነው። ለዚህ simultaneously active መሆን የሚችል open trade ሶስት ብቻ ነው። ከዛ በላይ አይቻልም። ሶስተኛው ህግ maximum በአንድ trade ማጣት የምትችሉት 10 ዶላር ነው። ከዛ በላይ በአንድ trade ማጣት አትችሉም። ከዚህ በፊት በነበሩ challenge ኦች ላይ 5 ዶላር ነበር። አሁን market ኡ ትንሽ shaky ም ስለሆነ እና ደግሞ የተወሰነ margin ም እንድንሰጣችሁ 10 ዶላር ድረስ ከፍ አድርገነዋል። 10 ዶላር ለሁሉም ተጠቀሙ ማለት አይደለም። ከዛ በታች መጠቀም ትችላላችሁ። Maximum ግን 10 ዶላር ነው። ከዛ በላይ risk ማድረግ በአንድ trade አይቻልም ማለት ነው። አራተኛው trading rule ተመሳሳይ currency pair በአንድ ጊዜ ከሁለት በላይ መክፈት አይቻልም። ከዚህ በፊት የነበረው challenge ኦች ላይ በአንድ ጊዜ አንድ ብቻ ነበር የሚፈቀደው። ለምሳሌ gold ከከፈታችሁ ሌላ gold መጨመር አትችሉም ያኛውን gold ሳትዘጉት በፊት። አሁን ግን ሁለት አድርገነዋል። ከብዙዎቻችሁ comment በመነሳት layer ማድረግ እንዲመቻችሁ ወይም ደግሞ partial profit አይነት ለመውሰድ እንዲመቻችሁ ሁለት ጊዜ አንድን pair መጠቀም ትችላላችሁ። ከዛ በላይ ግን አይቻልም። ለዚህ gold trade ከከፈታችሁ ለምሳሌ ሁለተኛ gold መጨመር ትችላላችሁ ያነኛውን gold ሳትዘጉት። ሶስተኛ ግን መጨመር አትችሉም። ሶስተኛ pair ኡ መሆን የሚችለው ሌላ pair ነው ማለት ነው። ከሶስት በላይ ደግሞ በአንድ ጊዜ አይቻልም ማለት ነው። አምስተኛው trading rule አንድ trade ን ከ24 ሰዓት በላይ ማቆየት አይቻልም ነው። So ይሄ challenge ለ day trader ኦች ነው የተዘጋጀው። Swing trader ኦችን በ10 ቀን ውስጥ ብቻ challenge ማዘጋጀት ስለማይቻል ይሄ challenge ለ day trader ኦች ብቻ ነው። Day trading by definition 24 hour ስለሆነ ከ24 ሰዓት በላይ አንድን trade ማቆየት አይቻልም። ስድስተኛው trading rule በአንድ ቀን ውስጥ መክሰር የሚቻለው maximum 20 ዶላር ነው። Daily drawdown ኣችሁ 20 ዶላር ነው። ከዛ በላይ አትችሉም። 20 ዶላር አንዴ ከከሰራችሁ ያ ቀን አልቋል ለእናንተ ማለት ነው። ያንን ቀን ትታችሁ በሚቀጥለው ቀን ደግሞ ከእንደገና መጀመር ማለት ነው። So ይሄ daily drawdown በጣም አስፈላጊ rule ስለሆነ ነው ያስገባነው። ይህን drawdown rule ጠብቃችሁ የምትሄዱ ከሆነ account ኣችሁን blow ማድረግ አትችሉም ማለት ነው። Account ኣችሁ blow ከሆነ እንኳን፣ ሁል ቀን drawdown ብትነኩ እንኳን የመጨረሻው account ኣችሁ የሚያልቀው የመጨረሻው የቻሌንጁ ቀን ላይ ነው የሚሆነው። So በደንብ experience ታገኛላችሁ ቻሌንጁ ላይ ሁሉ። ገና በሁለተኛው በሶስተኛው ቀን blowdown አረግኩ የሚል ነገር አይኖርም ማለት ነው። So እቺን rule keep up። ሰባተኛ rule ከህግ ውጭ የሆነ profit አይቆጠርም ነው። So ህጉን ሳታከብሩ ስንትም profit ብታመጡ እሱ ለእናንተ አይቆጠርም። Lot size ከ0.02 በላይ ከፍታችሁ በአንድ trade ለ100 200 ዶላር ብታመጡ አይቆጠርም። Stop loss የሌለው trade አይቆጠርም profit ብታደረጉም። Drawdown ከነካችሁ በኋላ የምትከፍቷቸው trade ኦች ምንም profitable ቢሆኑ አይቆጠርም። ለዚህ ከህግ ውጭ የሆነ profit አይቆጠርላችሁም። ከ balance ኣችሁ ላይ ይቀነሳሉ እነሱ ማለት ነው። ስምንተኛ rule የ account balance ኣችሁን መንካት አትችሉም። አንድ ጊዜ ቻሌንጁ ከተከፈተ በኋላ account balance ን ማስተካከልና ከእንደገና መልሶ መጀመር አይቻልም ማለት ነው። ዘጠነኛ rule challenge ኡን active ሆናችሁ መሳተፍ አለባችሁ ነው። ቢያንስ ከ challenge ኡ 10 ቀናት ውስጥ ስምንቱን ቀን actively መሳተፍ አለባችሁ ነው። Actively trade የተደረገበት ቀን ብለን የምንቆጥረው at least trade የተከፈተበት ወይ የተዘጋበት ቀን ነው። የምንፈልገው actively ሙሉ challenge ኡን trade የሚያደርግ ሰው ነው። ለዚህ በተለያየ ምክንያት አንዳንድ ቀን trade ላታደርጉ ትችላላችሁ። ነገር ግን ከ10ሩ ቀን ውስጥ ስምንቱን at least ወይ trade መክፈት ወይም trade መዝጋት አለባችሁ በዛ ቀን ላይ ማለት ነው። 10ኛውና የመጨረሻ rule ቅዳሜና እሁድ trade ማድረግ አይቻልም ነው። ምክንያቱም ያው ቅዳሜና እሁድ open የሚሆነው cryptocurrency market ነው። Cryptocurrency ው market ቅዳሜና እሁድ illiquid ነው የሚሆነው፣ liquidity ብዙ አይኖረውም። ይሄ ደግሞ ጥሩ trading experience ን አይሰጠንም ብለን ስለምናምን ቅዳሜና እሁድ trade ማድረግ አይቻልም። እረፍት አድርጉ። ክሪፕቶ ከረንሲ ግን trade ማድረግ ትችላላችሁ ከሰኞ እስከ ዓርብ ጊዜ ባለው ውስጥ ማለት ነው። Market አርብ ከተዘጋ በኋላ እረፍት አድርጉና ሰኞ ትጀምራላችሁ ማለት ነው። So guys፣ ህጎቹ እነዚህ ናቸው።
ግዴላችሁም፣ ህጎቹ የወጡት ጥሩ trading experience እንዲኖራችሁ እና እናንተ ይህን challenge ባታሸንፉ እንኳን ወደፊት trading career ኣችሁን የተወሰነ ገፋ የሚያደርግላችሁ እንዲሁም በሚል ነው። So እንደሚጠቅማችሁ አስባለሁ። መልካም እድል አላችሁም። በደንብ ከሰራችሁ you can do it። ይመቻችሁ guys።